ሰላም ለእናንተ ይሁን። እንኳን ደህና መጣችሁ ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ ይዤላችሁ የመጣሁት በጣም አጭር መልእክት ነው፣ ስለ ጓደኛ ነው። ግን ይሄንን ከማለቴ በፊት መስቀል ዓመት በዓል እንዴት ነበረ? ለመምጣት አስቤ ነበር፣ ግን አልተሳካልኝም። ግን ቆንጆ ጊዜ እንዳሳለፋችሁ ተስፋ አደርጋለሁኝ። ዋናውን መልእክትን በተለይ ደግሞ ይሄንን ትንሽ ብያችሁ ማለፍ ፈልጋለሁ። ያ መስቀል የምናከብርበት ምክንያት የጌታችን ኢየሱስ ክርስቶስ ያዳኛችን የእግዚአብሔር ልጅ የድንግል ማርያም ልጅ ሰው ሆኖ መጥቶ እዚህ ምድር ላይ ለኃጢአታችን፣ እሱ ኃጢአት ባይሰራም ለእኛ ለሰው ልጅ ኃጢአት መስዋዕትን የሰጠበት ቀን ሆኖ ያ መስቀል የሞተበት የሞቱን የሞተው የመስቀል ሞት ነበረ። የመጨረሻ ቅጣቱ የዛን ዘመን በመስቀል መሞት ነው እና ማንም የሚፈልገው ሞት አልነበረም። ገዳዮች፣ መጥፎ crime የሰሩ ሰዎች የሚሰቀሉበት ዘመን ነው እና በዛን ጊዜ ነው ጌታችን ኢየሱስ ክርስቶስም ያንን የሞትን ቅጣት ለእኛ ለልጆቹ ለሰው ልጅ በአጠቃላይ የሞተልን። እና የሞተው ደግሞ እግዚአብሔር አንደኛ ልጁን የላከው ሰው እንዲድንበት ነው። በጌታ በኢየሱስ ክርስቶስ አምኖ እንዲድንበት ነው እንጂ እንዲጠፋ አይደለም ይላል። ስለዚህ የተላከልን ስጦታ የሞተበት ጌታ ኢየሱስ ክርስቶስ ለእኛ እግዚአብሔር የሰጠን ስጦታ ነው። እሱ የሞተበት፣ እሱ ሲሞት ደግሞ እኛ ሕይወት በሱ ያገኘንበት ቀን ነው። ለክርስቲያኖች በተለይ መስቀል በጣም በቃ ማስታወሻ ነው። መስቀል ጌታችን ኢየሱስ ክርስቶስ የሞተበት፣ የተሰቀለበት ሞት፣ የእኛን ሞት የወሰደበት ቀን ነው ብለን የምናስታውስበት፣ መጥፎውን ሞት የሞተልን ብለን የምናስታውስበት መንገድ ነው። እና ግን በድሮ ጊዜ ግን መስቀልንም ደግሞ በተለያየ እምነቶች pagan እነዚህ አህዛብ የሆኑት ክፋትን ነገርን መጥፎ ነገርን ያባርርልናል እያሉ መስቀልንም የሚጠቀሙበት ጊዜ ነበረ። እና በታሪክ ላይ ስናነብ እምነቱ የላቸውም፣ በጌታ ኢየሱስ ክርስቶስ አያምኑም። ግን መስቀል ሞትን ወይም ክፋትን፣ ተንኮልን ያባርርልናል ብለው የሚያስቡበት ዘመን ነበረ። እና ግን እኛ ግን ያው መስቀሉ ሳይሆን መስቀሉ ላይ የሞተልን ጌታ ኢየሱስ ክርስቶስ እንደሆነ የሚያስታወሻ ነው ለእኛ። እና እሱ ቅጣታችንን የወሰደበት፣ በሱ ቅጣት እኛ ሕይወት ያገኘንበት፣ በሱ ሞት እና ትንሣኤ እኛም ደግሞ ትንሣኤያችንን ያገኘንበት ቀን ነው፣ ምክንያት ነው፣ ጌታችን ነው ብለን ለምናምን ለክርስቲያኖች እና ለእኛ ማስታወሻ ነው መስቀል ልላችሁ ነው። ሌላው ዛሬ ግን ይዤላችሁ የመጣሁት አጭር መልእክት ነው። ስለ ጓደኝነት ነው። ባልንጀራ እንዴት ነው፣ ምን አይነት ባልንጀራዎች ነው መያዝ ያለብን በሚል ርዕስ ነው። የእግዚአብሔር ቃል ከባልንጀራ፣ ከክፉ ባልንጀራ ተጠንቀቅ ይላል። ለምን ያጠፋናል? የክፉ ባልንጀራ ወይም የክፉ ጓደኛ ባህሪ ከኛ ጋር በሚሆንበት ጊዜ መልካም ባህሪያችንን ሊያጠፉብን ይችላሉ። ስለዚህ ከክፉ ጓደኛ የምንጠበቀው ከክፉ ነገር ስንሸሽ ነው፣ ከክፉ ጓደኞች ስንሸሽ ነው። ግን በጓደኛ እንዴት ነው የሚያዘው? ብዙዎቻችን በመሞከር ነው ጓደኛን ጥሩንም ሆነ መጥፎንም ልናቅ የምንችለው። በአንዴ አይተነው አይደለም። የሰው ይቀያየራል፣ የመቀያየር ባህሪ ያለው። መጀመሪያ ደህና ይሆንና ከዛ ደግሞ ክፉ ባህሪው ሊታየን ይችላል። ስለዚህ ጓደኛ ስንመርጥ ለእኛ ክፉ የማያስብብን ጓደኛ መሆን አለበት። እኛም ክፉ የማናስብበት ሰዎች መሆን አለብን። ባህሪያችን ተመሳሳይ ቢሆን ጥሩ ነው። ምክንያቱም አሁን እግዚአብሔርን የሚፈራ ከእግዚአብሔርን ከማይፈራ ሰው ጋር ከሆነ ምንም common ነገር የላቸውም። ሊግባቡ አይችሉም። በወሬ ሊስማሙ አይችሉም። አንዱ እንብላ እንጠጣ፣ ትንሣኤ የለም፣ ጌታ ኢየሱስ ክርስቶስ አልተነሳም፣ ከሞት በኋላ ምንም ትንሣኤ የለም፣ ሕይወት የለም፣ እዚች ምድር ላይ ብቻ ነው በቃ የሚያበቃ ሁሉ ነገር ብሎ ከሚል ጓደኛ ጋር ከሆንን እምነታችንን ሊያናጋ፣ ከእምነታችን ጋር ሊጣመር አይችልም፣ አንድ ሊሆን አይችልም። ስለዚህ ጥርጣሬ ሊያመጣብን ይችላል እና መልካሙን ጸባያችን ወይም እምነታችንን ልናጣው እንችላለን። ስለዚህ መጠንቀቅ አለብን። በትዳርም ላይ የትዳር ጓደኛም ስንፈልግ እግዚአብሔርን የሚፈራ፣ እግዚአብሔርን የምትፈራ መሆን አለባቸው። አለበለዚያ እምነት የሌለው ሰው ከሆነ፣ እግዚአብሔርን የማይፈራ ከሆነ ለእኛ ምንን ምልክት ያሳየናል? እነዚህ አይነት ሰዎች እግዚአብሔርን ካልፈሩ እኛንም አያከብሩንም፣ እኛንም እግዚአብሔር እንደሚወደን አያውቁም። ስለዚህ የሚገባንን መውደድ ወይም ፍቅር ሊሰጡን አይችሉም ማለት ነው። ስለዚህ ጓደኛም ስንመርጥ፣ የትዳር ጓደኛም ስንመርጥ ክፉ ያልሆነ መምረጥ እንዳለብን እንድታስተውሉልኝ ነው። አንደኛ ቆሮንጦስ 15፣ ምዕራፍ 15 ቁጥር 33 እንዲህ የሚል ቃል አለ። ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። ስለዚህ ክፉ ባልንጀራ አለ፣ መልካም ደግሞ አመል ያለው ጥሩ መልካም ሰው አለ። ስለዚህ እዚህ ምድር ላይ ክፉና ወይም ደግሞ መልካም የሆነ ሰው እንዳለ በዚች sentence፣ በዚች አረፍተ ነገር እንማራለን ማለት ነው። ክፉ ባልንጀራ ከመልካም ባልንጀራ ጋር ከሆነ ክፉ ያሸንፋል፣ ክፉ ያጠፋል ይለናል። ስለዚህ መልካም የሆነውን፣ ቸር የሆነውን ባህሪያችንን፣ ሰላማችንን የሚያጠፋ ከሆነ፣ ገብቷችኋል? አሁን ሰላም፣ ቸርነት፣ ደግነት፣ ይቅርታ ማድረግ እነዚህ ሁሉ የመልካም ሰዎች ባህሪ ናቸው። ከክፉ ባልንጀራ ጋር ሰው ከሆነ ትዕግስት አይኖረውም፣ መልካም ሰው አይሆንም፣ ደግ አይሆንም፣ ቸር አይሆንም፣ ይቅርታ ማድረግ አይችልም። እነዚህ የመልካም ባህሪዎች አይታዩበትም እና መልካም የሆነ ሰው እንትን ይቅርታ አትበል ከሚል ሰው ጋር፣ ትዕግስት ከሌለው ሰው ጋር ከሆነ ትንሽ ቆይቶ ያም ሰው ትዕግስት የሌለው ይሆናል። ያ መልካሙ ባህሪው፣ መልካሙ አመላቸው ይቀየራል ማለት ነው። እና ከቁጡ ሰው ጋር ሰው ሲሆን ብዙ ጊዜ ከትንሽ ጊዜ በኋላ ቁጡ ነው የሚሆነው። መጀመሪያ ቢደብረውም ለምን ተቆጣ ምናምን ቢልም ያንን ባህሪ እኛ ውስጥ ልናየው እንችላለን። ከቁጡ ሰው ጋር ባልንጀራ አትሁን ይላል የእግዚአብሔር ቃል። ከሚቆጣ ሰው ጋር፣ ከሰነፍ ጋር አትብላ አትጠጣ ይላል። እግዚአብሔርን ከማይወድ ከማይፈራ ሰው ጋር አብረን ጓደኛ ከሆንን ምንድን ነው የምንሆነው ማለት ነው? ያንን ጥበብ እናጣለን። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ስለሚል እነዚህ አይነት ጥበብ የሌላቸው ባልንጀራዎች ጋር ከሆንን እኛም ከትንሽ ጊዜ በኋላ እግዚአብሔርን የማንፈራ ልንሆን እንችላለን። እግዚአብሔርን የማናከብር፣ የማናምን ልንሆን እንችላለን። እና ለእግዚአብሔር ደግሞ ያልተመቸ ሰው፣ እግዚአብሔርን መውደድ የማይችል ሰው ለሰው ደግሞ ጥሩ ባህሪ እንደማያሳይ፣ እንደማይወድ፣ እነዛ ሰዎች መወደድ እንዳለባቸው እንደማይወዱ በዚህ መረዳት እንችላለን ማለት ነው። እንዲያውም ልጄ ብዙ ጊዜ ልጆቼን እጠይቃቸዋለሁኝ፣ እንትን እወዳችኋለሁ እላቸዋለሁ። አዎ ይሉኛል። ከዛ ምን ያህል እንደምወዳችሁ ታውቃላችሁ ስላቸው፣ ለምንስ ደግሞ እንደምወዳችሁ ታውቃላችሁ ወይ ስላቸው፣ አዎ ማሚ፣ ለምን እንደምትወጂን የምናውቀው እግዚአብሔርን ስለምትወጂ ነው። እግዚአብሔርን ብዙ ጊዜ ልጄ፣ ወንዱ ልጄ እግዚአብሔርን መውደድ የማይችል ሰው ሰውን እኛን ልጆቹን እኔን ልትወጂ አትችይም እያለ እንደዚህ አይነት ሁሌ በተደጋጋሚ ልጄ እንደዚህ አይነት መልስ ይመልስልኛል። እና እኔ እግዚአብሔርን ስለምትወጂ ነው እኔን የምትወጂው ብሎ የሚል ደስ የሚል መልስ ብዙ ጊዜ ልጄ ይሰጠኛል። እና እውነት ነው፣ ይሄ ልጄ እንደሚለው ቆይቷል። እንዲያውም ብዙ ጊዜ የሚለው እና በልጅነቱ አሁን እንዲያውም 14 አመቱ ነው። ግን ከዛ በፊት ብዙ አመታት በፊት ራሱ አንቺ የምትወጂኝ እግዚአብሔርን ስለምትወጂ ነው ይላል። እና እውነት ነው፣ የእግዚአብሔርም ቃል ይደግፈዋል። እኛ የምንወደው መጀመሪያ ስለተወደድን ነው። መጀመሪያ እግዚአብሔር እንደወደደን ስናቅ እኛ ሌላውን መውደድ እንችላለን ማለት ነው። ስለዚህ ልጄ እንዳለው እኛ መወደዳችንን በምናውቅበት ጊዜ ሌላውን የመውደድ አቅም ከእግዚአብሔር ስለምናገኝ ነው ማለት ነው። እና ከክፉ ባልንጀራ ጋር መሆን፣ ክፉዎች፣ ክፉ ባልንጀራዎች እግዚአብሔር እንደሚወዳቸው አያውቁም። ስለዚህ እነሱ እንደተወደዱ ስለማይገባቸው ለሌላው መልካም ባህሪ አይሰጡም። ሌላውን መወደድ እንዳለበት አይወዱም ማለት ነው። የሚቀና ባልንጀራ ጋር አትሁኑ። የሚቀኑባችሁ፣ ነፍሳችሁን የሚያውኩባችሁ ጓደኛ ጋር አትሁኑ። እንግዲህ ሌላው ደግሞ ኃጢአትን እንስራ፣ እንብላ፣ እንጠጣ፣ እግዚአብሔር የለም ከሚል ጋር፣ እግዚአብሔርን ከማይፈራ ሰው ጋር አትሁኑ። ሰላም ደግሞ ትመክሯቸዋላችሁ፣ ትመክሯቸዋላችሁ፣ የእግዚአብሔር ቃልን እያነበባችሁ ስትመክሯቸው፣ ስትገስጿቸው የማይሰሙ ከሆኑ እንደነዚህ አይነትን ሰዎች ከተወሰነ ጊዜ በኋላ ካልሸሻችኋቸው እነሱ ያጡትን ሰላም እናንተ ጋር ሊያጋባባችሁና ሰላማችሁን ሊወስዱባችሁ ይችላሉ። እና ስለዚህ ያው ክፉ ባልንጀራ ጋር አብሮ መሆን መልካሙን አመል ያጠፋል ስለሚል መልካሙን አመላችሁን ወይም ባህሪያችሁን እንዳታጡ ከሰላም ከሌላቸው፣ ከሚረበሹ፣ ሁሌ በምክርም የማይመከሩ ሰዎች፣ የማይታነጹ፣ በእግዚአብሔር ቃልም በእናንተ ባላችሁ ምክርም ስትመክሯቸው የማይመለሱ ሰዎች፣ እንደዚህ አይነትን ሰዎች በራቅ ብላችኋቸው ባይሆን እየጸለያችሁላቸው በስተጀርባያቸው ያለውን የክፉን መንፈስ እየተቃወማችሁ ራሳችሁንም እየጠበቃችሁ ነው መቀጠል ያለባችሁ። ተጣሉ፣ ተሰዳደቡ እና ተራራቁ ማለቴ ሳይሆን ራቅ ራቅ እያላችኋቸው መልእክቱንም የእግዚአብሔርንም ቃልም እምቢ ካሉ፣ እንግዲህ እግዚአብሔርን ቃል እምቢ ያለ ሰው በራሱ ጥፋት ነው የሚመራው እና መጨረሻ በጥፋቱ ነው የሚማረው። ስለዚህ መተው አለባችሁ። ለምን? ክፉውን ሽሹ ስለሚል የእግዚአብሔር ቃል ይደግፈዋል ማለት ነው። ሌላው ባዕድ አምልኮ ጋር ከሚያመልኩ፣ ባዕድ አምልኮ አምልከው እንደገና እናንተንም ደግሞ ኑ እኛ ጋር እያሉ የሚገፋፏችሁን ጓደኞች ብታስወግዱ መልካም ነው ብዬ እመክራችኋለሁ። ምክንያቱም እነሱ የሚያመልኩትና የጌታ ኢየሱስ ክርስቶስ የእውነት አማኞች የእግዚአብሔር ልጆች ጋር ጋለሞታ ይላል። እንዲያውም የእግዚአብሔር ቃል የሰይጣን ነው ጋለሞታ፣ የሰይጣን አሰራር ነው፣ የስጋ አሰራር ነው። እሱን ከክርስቶስ ጋር አብሮ መሆን አይችልም። የክርስቶስ ልጆች፣ የእግዚአብሔር ልጆች እና የሰይጣን ልጆች አንድ ላይ መሆን ስለማይችሉ የተለያየ መንግስት ስላላቸው ማለት ነው። ስለዚህ ባዕድ አምልኮ የሚያመልኩ ሰዎችን ምከሯቸው፣ ጸልዩላቸው፣ ገስጿቸው፣ ግን ሽሿቸው፣ ራቋቸው ብዬ ይህንን መልእክት ማስተላለፍ ፈልጋለሁኝ። ሌላው ምን የሚል አለ? ለምንድን ነው የምንሸሸው? ይህንን ክፉን ሰው የምንሸሸው? እግዚአብሔር ምን ይላል በቃሉ? ምሳሌ 27:12 ላይ ደስ የሚል ቃል አለ። ብልህ ሰው ክፉን አይቶ ይሸሸጋል ወይም ይሸሻል ይላል። አያችሁ፣ ብልህ ሰው ክፉን አይቶ ይሸሸጋል ወይም ይሸሻል። ክፉ ነገርን፣ ክፉን ባህሪ፣ ክፉ ባልንጀራ፣ ክፉ ነገሮች እንደሚመጡ እያወቅን ወይም እየተረዳን ያ ማስተዋሉ እያለን ካልሸሸን ምንድን ነው የምንሆነው? እንጠፋለን። የቅድሙ ቃል ብልህም ደግሞ ብልህ ደግሞ ሰው ሲሆን መልካም ጸባዩ እንዳይጠፋበት ያቅና ያንን ክፉን ባህሪ ሲያይ በሰው ላይ ወይ በባልንጀራው ላይ ይሸሸጋል ወይም ደግሞ ይሸሻል ይላል። ስለዚህ ክፉን ነገር አይተን መሸሽ ብልህነት ነው። እግዚአብሔር ቃሉ ላይ ያለን ብልህ ሰው ነው እንደሱ የሚያደርገው። ሞኞች ግን ይላል፣ ወይም ደግሞ አላዋቂዎች ግን ይላል፣ ክፉን ነገር አይተው ገብተውበት ይጎዳሉ ይላል። ገብታችኋል? ከክፉ ጓደኛ ጋር በመጣመር፣ ከክፉ ጓደኛ ጋር በማውራት፣ ከክፉ ጓደኛ ጋር በመመላለስ፣ በመውጣት፣ በመግባት፣ ቃልን በመነጋገር ምን ይሆናሉ? መጨረሻ ላይ ይጎዳሉ ይለናል። እና እዛ ውስጥ ከገቡና ከተጎዱ በኋላ ነው እነዚህ አይነት ሰዎች አላዋቂዎች ወይም ሰነፎች ሰዎች ናቸው ነው የሚለው። እና ብልህ ሰው ግን ያንን ክፉን ነገር ያስተውልና ይገነዘብና ይሸሸጋል ወይም ይሸሻል ይላል። ስለዚህ ይህንን አስተውሉልኝ። ምሳሌ 27:17 ላይ ደግሞ በዚህ መዝጋት እፈልጋለሁኝ። መልካም ጓደኛ ደግሞ ከመልካም ጋር በሚሆንበት ጊዜ እንደ ብረት ነው። አንድ ብረት አንድን ብረትን ይስለዋል ይላል። እና ሰውም ደግሞ ባልንጀራውን ያነቃቀዋል፣ ይመክረዋል፣ ይገስጸዋል። አንዱ ያለውን ሌላ የሌለውን እየተሳሳሉ እየተገጣጠሙ ይኖራሉ እና እየተሻሻሉ፣ ጓደኝነታቸው እየጨመረ፣ እነሱ በጥበብ በአይምሮ እያደጉ አንድ ላይ ይሄዳሉ ማለት ነው። ያ ብረት ከተሳሳለ በኋላ ሁለቱም ለስራ ለመልካም ነገር እንደሚሆኑት ማለት ነው። ብረትም ወይም ደግሞ ቢላ ስንስል አንዱ ቢላ አንዱን ሲስለው መጨረሻ ሁለቱም ተስለው ለስራ፣ ለስጋ መቁረጫ፣ ለሽንኩርት መቁረጫ፣ በቃ በደንብ ስራቸው ላይ በደንብ መስራት ይችላሉ። ስለዚህ ሰውም ደግሞ ከመልካም ሰው ጋር፣ በመልካም ሰው ከመልካም ሰው ጋር ሲሆን እያደጉ፣ በጥበብ እያደጉ፣ በማስተዋል እያደጉ ይመጣሉ ማለት ነው። ብልህ ካልሆንን፣ ማናስተውል ከሆንን፣ ጥበብ ከጎደለን ደግሞ ምንድነው የእግዚአብሔር ቃል የሚለው? የማያስተውል ሰው ይገለበጣል ይላል። ስለዚህ እንድናስተውል፣ ጥበባችንን እንዳይወሰድብን፣ መልካም ነገራችንን እንዳይወሰድብን አጥብቀን ያችን ሰላማችንን ጠብቀን፣ ፍቅራችንን ጠብቀን፣ ደስታችንን ጠብቀን እየተከታተልን፣ ፍቅርን ተከታተሏት ስለሚል የሚወደንን ሰው እኛም እየወደድነው እያደግን፣ በፍቅር ፍቅር ላይ እያደግን፣ በሰላም ላይ ሰላም እየበዛልን፣ በጸጋ ላይ ጸጋ እየበዛልን ደስ ብሎን እንድንኖር ነው እዚህ ምድር ላይ እግዚአብሔር የላከን የፈጠረን። እና ስለዚህ ከሚስማማችሁ ከመልካም ሰዎች ጋር እንድትሆኑ ምክሬ ነው። እኔ በህይወቴ ላይ ብዙ ሁሌ መልካም ጓደኛ ኖሮኝ አያውቅም። በጣም ብዙ የሚያስለቅሱ፣ የሚያሳዝኑ፣ ክፉ ጓደኞች፣ ቀናተኞች ጓደኞች አጋጥሞኛል። አሁን ግን እየነቃው፣ እግዚአብሔር ጥበቡን እየሰጠኝ፣ በጥበብ በጸጋ ላይ ጸጋ ላይ እየጨመረልኝ አሁን እንደነዛ እንደማያውቁት ወይም ደግሞ እዛ ውስጥ አላዋቂዎች ገብተው ነው፣ እዛ ክፉ ነገር ውስጥ ገብተው ነው የሚጎዱት እንደሚለው ያ ጉዳት እንዳይደርስብኝ አላዋቂ እንዳልሆን ካሁን በኋላ አላዋቂ መሆን አልፈልግም። እና አሁን እኔ እግዚአብሔር የሰጠኝን ጥበብ ነው የተማርኩበትን፣ ከጉዳቴ የተማርኩበትን ነው ለእናንተ ማካፍላችሁና መልካምነታችሁ እንዳይወሰድ ብርሃናችሁን እያበራችሁ እንድትሄዱ፣ ብርሃናችሁን dim የሚያደርግ፣ ብርሃናችሁን የሚጨልም፣ self confidence ኣችሁን የሚደፍን፣ እናንተ እንዳታበሩ፣ እናንተ እንዳታድጉ፣ እናንተ በጥበብ እንዳታድጉ የሚያደርጓችሁን ጓደኞች እባካችሁ ሽሹ ሽሹ፣ በቃ ከኔ ተማሩ ብዬ ልላችሁ ነው። ስለዚህ ከጥፋት በፊት ማስተዋል ይኑረን። እንደኔ ተጎድታችሁ እንትን እንዳትሉ ብዬ ነው። ግን ሁሉንም ደግሞ ከተጎዳንም በኋላ ደግሞ እግዚአብሔር ደግሞ ጉዳታችንን ይወስድና ስብራታችንን ይወስድና ይጠግነንና ትምህርት ቤት ነው። በቃ በዚህ ህይወታችን ትምህርት ነው እና እየተማርን አሁን ከበፊቱ በጣም እየተሻልን ጓደኛ ስንመርጥ፣ ሰው አብረን ስንሆን ምን አይነት ከኛ ሰው ጋር complement የሚያደርግ ነው እንጂ ከኛ ተቃራኒ ሰው እየፈጠርን እያዘንላቸው። እኔ ብዙ ጊዜ የሚገርማችሁ ክፉ ሰው ሲያጋጥመኝ፣ I don't know ባህሌ የሚሆንም እንደሆነ አላቅም፣ ወይም ደግሞ I don't know አስተዳደጌም እንደሆነ አላቅም፣ ክፉ ሰው የሆነ እየሆነ እያወቅኩኝ የማሳለፍ በቃ ትዕግስት ነው። እርግጥ የእግዚአብሔር ስጦታ ነው። ግን እያለፍኩኝ እንደገና መልሼ ጓደኛ ሆን ነበር። እያለፍኩኝ እንደገና መልሼ ጓደኛ ሆን ነበር። አሁን ግን በቃ ክፉን የተወሰነ ጊዜ አንዴ ይቅርታ ትላላችሁ፣ ሁለቴ ይቅርታ ትላላችሁ። ግን ከዛ ከበዛ ግን በቃ ልክ አለውና ማቆም እንዳለብኝ አሁን ተምሬያለሁ። ከጥፋቴ ከጉዳቴ ተምሬያለሁ ልላችሁ ነው። ግን የጎዱንንም ሰዎች ጠላቶቻችንም ቢሆኑ፣ ክፉ የሆኑብንም፣ የተቀየሩብን፣ ያሳዘኑንም ሰዎች ግን release ማድረግ አለብን፣ መተው አለብን። ያንን በይቅርታ ስናሳልፈው፣ ይቅርታ ስንላቸው ነው እኛም ነፃነታችን የሚመጣው። ስለዚህ ክፉ የሰሩባችሁን ሰዎች ወይም ባልንጀሮቻችሁን ደግሞ ቋጥራችሁ ይዛችሁ፣ ቂም ይዛችሁ ከያዛችሁባቸው እግዚአብሔር ብድራታችሁን አይመልስም። ገብታችኋል? እግዚአብሔር ነው ብድራትን የሚመልሰው። እግዚአብሔር ነው የሚዋጋልን። እግዚአብሔር ነው የሚያሸንፍልን። እና ጠላቶቻችሁን ጀርባ እንድታዩ፣ የጠላቶቻችሁ እንዲባረሩ እግዚአብሔር እንዲያግዛችሁ ከፈለጋችሁ እናንተ በይቅርታ እየተመላለሳችሁ እናንተ ለሌላው፣ ለመልካሙ ሰው፣ ለመልካምነታችሁ፣ እግዚአብሔር ለፈጠራችሁ ስጦታችሁን የሚያሳድግ፣ ስጦታችሁን የሚያነሳሳ ሰው ጋር እየሆናችሁ እግዚአብሔርን እያመሰገናችሁ እንድትኖሩ፣ ከመልካም ሰዎች ጋር ህይወታችሁን እንድትገፉ ምክሬ ነው እና ይሄ የእኔ ምክር ነው። እናንተ ደግሞ የምታስቡትን አስቡና እግዚአብሔርንም ከቃሉ ጋር እንትን በሉና እግዚአብሔር ይቅርታ እንድትሉ ደግሞ ይዛችሁ ቆጥራችሁ እንዳትቆዩ እለምናችኋለሁኝ። ይቅርታ በይቅርታ በማለት ነው ነፃነት የሚመጣው እና እግዚአብሔር ይቅርታ እንዳለን እኔ ይቅር እንዳልኳችሁ እርስ በራሳችሁ ይቅር ተባባሉ ስለሚል ያ የከፋብንን ሰው ይቅር ብለን በአዲስ ግን በማስተዋል ብልህ በመሆን፣ ገባችሁ? ክፉን ሰው ካየን ከክፉ ጋር አለመጣመር፣ ከክፉ ጋር አብሮ አለመሆን፣ ይሄ መልእክቴ ነው። I know አጭር ነው ብዬ ነበረ፣ ግን ትንሽ ረዘመብኝ። እንደወደዳችሁት ተስፋ አደርጋለሁኝ። በሚቀጥለው ፕሮግራም እስክንገናኝ ድረስ ደህና ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን፣ ከሁላችን ጋር ይሁን።